የኢትዮጵያ ልማት ባንክ መንግስት ትኩረት በሰጠባቸው የተለያዩ የኢኮኖሚ ልማት ዘርፎች የአጭር፣ የመካከለኛና የረዥም ጊዜ ብድር በማቅረብና የቴክኒክ ድጋፍ በመስጠት የሀገሪቱን ልማት በማፋጠን ላይ መሆኑን የገለጹት የክልሉ ርዕሰ መስተዳድር የኢኮኖሚና የመሰረተ ልማት ጉዳዮች አማካሪና የርዕሰ መስተዳድሩ ተወካይ ዶክተር ኢንጂነር ምትኩ በድሩ፣ ባንኩ ይህን መሰል ልዩ ስልጠና ከማዘጋጀቱን ባሻገር በክልሉ ተደራሽነቱን እያሰፋ መምጣቱ ለክልልም ሆነ ለሀገር እድገት ወሳኝ መሆኑን ገልጸዋል።
የኢትዮጵያ ልማት ባንክ ክልላችን አዲስ የተቋቋመ ክልል እንደመሆኑ ስልጠናው ወደፊት ይደርሳል ሳይል የክልላችንን ኢንተርፕራይዞች ለስልጠናው ያሳዩትን ተነሳሽነትና እንዲሁም የመልማት ፍትሐዊነትን ግምት ውስጥ በማስገባት ከእኛ ጋር በቅርበት ሰርቷል። አሁንም በመስራት ላይ ይገኛል። በአጠቃላይ ባንኩ በክልላችን ተደራሽነቱን በማስፋት ለማህበረሰባችን እየሰጠ ያለውን አገልግሎት አደንቃለሁ።
ክልሉ በአብዛኛው አምራች የሰው ኃይልና እምቅ የተፈጥሮ ሀብት ባለቤት በመሆኑ ይህን ሀብት በተገቢው ልማት ላይ ማዋል ይጠበቃልን ብለዋል ዶክተር ኢንጂነር ምትኩም።
ክልላችን በተፈጥሮ ሀብት የታደለ እንደመሆኑ በተለይ በእርሻ፣ በማዕድን፣ በኢንዱስትሪ ዘርፎች ከፍተኛ የልማት ዕድል ያለው ነው። ከነዚህም ውስጥ 602ቱ በአነስተኛ ማኑፋክቸሪንግ ደረጃ የሚሰሩ ሲሆን 135ቱ ደግሞ በመካከለኛ ማኑፋክቸሪንግ ናቸው።
በመሆኑም ሰልጣኞች ስልጠናውን በአግባቡ በመከታተልና ከስልጠናው የሚያገኙትን ክህሎትና እውቀት በመጠቀም ለክልላቸው ብልጽግና የበኩላቸውን እንዲወጡ ዶክተር ኢንጂነር ምትኩ ጠይቀዋል። የሀገራችንን ብልጽግና እውን ከማድረጉ አንጻር የአምራች ዘርፉ ሚና ወሳኝ ነው ያሉት የክልሉ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ግዛው ጋጊያብ በክልሉ 737 አነስተኛና መካከለኛ ኢንዱስትሪዎች እንደሚገኙ ገልጸዋል። እነዚህን በማገዝና በማብቃት የክልሉን እድገት ማረጋገጥ እንደሚገባ የጠቆሙት ኃላፊው ለዚህም የልማት ባንኩ ድጋፍ ወሳኝ መሆኑንም ጠቅሰዋል።
የኢትዮጵያ ልማት ባንክ የተቀመጠውን አገራዊ ግብ ለማሳካት እውነት ለማውራት በሁሉም ክልሎች ላይ ተጨባጭ ውጤት እያመጣ ነው። የሚገርም ለውጥ ነው ያለው። በፌዴራል ደረጃ ውጤት ከሚያመጡ ተቋማት ውስጥ አንዱና ግንባር ቀደሙ ነው። ስለዚህ በእኛ ክልልም ቅድም እንደተባለው ሁሉም ዞኖች ላይ ዲስትሪክት ከፍቶ ቦንጋም፣ ቴፒም፣ ሚዛንም ዳውሮ ላይ ቢሮ ከፍቷል። ይሄ ቢሮ functional ሊሆን የሚችለው ከእናንተ ጋር ሲሰራ ነውና በተጨባጭ የሚቆጠር ለውጥ ቀጣይ እናመጣለን ብለን እናስባለን።
ስልጠናው በክልሉ ባሉት አነስተኛና መካከለኛ ባለሀብቶች ጥያቄ መሰረት መዘጋጀቱን የገለጹት ደግሞ በቪዲዮ ኮንፈረንስ የመክፈቻ ንግግር ያደረጉት የኢትዮጵያ ልማት ባንክ ምክትል ፕሬዝዳንት አቶ አስፋው አበራ ናቸው። ምክትል ፕሬዝዳንቱ አያይዘው ይህም ቀደም ሲል ባንኩ ከሚሰጣቸው ስልጠናዎች ይሄኛውን ለየት እንደሚያደርገው ጠቅሰው የበለጸጉ ሀገራት ተሞክሮም አነስተኛና መካከለኛ ኢንዱስትሪዎች መሆናቸውን አመላክተዋል። እነዚህም የዓለማችንን 50% የሚሆን ሀብት በማንቀሳቀስ ትልቅ ድርሻ ይዘዋል ያሉት ምክትል ፕሬዝዳንቱ ባንኩ እነዚህን ኢንተርፕራይዞች ሚና ከግንዛቤ በማስገባት የሊዝ ብድር ማዘጋጀቱንም ተናግረዋል። በመሆኑም ይህንን ውጤታማ ለማድረግ በክህሎትና በፋይናንስ አቅም መደገፍ ወሳኝ በመሆኑ ስልጠናው መዘጋጀቱን ጠቅሰው ሰልጣኞቹ ይህን እድል በአግባቡ በመጠቀም ከራሳቸው አልፈው ለክልላቸውም ሆነ ለሀገራቸው እድገት ሚናቸውን መወጣት አለባቸው ሲሉ አሳስበዋል። ባንኩ ለክልሉ አነስተኛና መካከለኛ ኢንተርፕራይዝና ኢንዱስትሪ አንቀሳቃሽ ባለሀብቶች መስጠት የጀመራቸውን ድጋፎች አጠናክሮ እንደሚቀጥልም አቶ አስፋው ተናግረዋል። ለ5 ተከታታይ ቀናት በሚቆየው ስልጠና ላይ በክልሉ ከሚገኙ ሁሉም ዞኖች የተውጣጡ 670 በላይ የአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች እየተሳተፉ ይገኛል።